ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁ? ኢትዮጵያ ውስጥ ናችሁ ይህን ፕሮግራም ለምትከታተሉ ውድ የሚዲያው ቤተሰቦች እንደምን አመሻችሁ ማለት እፈልጋለሁኝ። ዕለተ ሰኞ መስከረም 12 2018 በኢትዮጵያ ዘመን አቆጣጠር September 22 2025 በ Gregorian የዘመን አቆጣጠር እንደ ቅደም ተከተል ማለት ነው። አጫጭር መረጃዎችን ወደ እናንተ አቀርባለሁኝ። Like አድርጉ፣ share አድርጉ፣ ሀሳብ አስተያየታችሁን አካፍሉ። የጋት ሚዲያ አባል ሁኑ። ጋት ሚዲያን ደግፉ። እየደገፋችሁ ላላችሁ አብራችሁኝም ለሆናችሁ የከበረ ምስጋና ያድረሳችሁ። እንግዲህ የመጀመሪያው of course የተባበሩት መንግስታት ድርጅት እንግዲህ ከዛሬ 80 ዓመት በፊት ነው የተመሰረተው። የሁለተኛው የዓለም ጦርነት መጠናቀቅን ተከትሎ እንግዲህ የመጀመሪያው በ1918 የተመሰረተው League of Nation ጦርነትን ለማስቀረት፣ በዓለማችን ላይ ፍትሐዊ የኢኮኖሚ እድገት ለማስመዝገብ፣ የንግግር የድርድር መድረክ ለመፍጠር፣ ተቀራራቢ ኢኮኖሚያዊ፣ ማህበራዊ እድገትን ለማስመዝገብ በሚል ነበር ቻርተሩ የ League of Nation ኢትዮጵያ መስራች የሆነችበት ሲመሰረት። ነገር ግን እንደምታውቁት ያን ማሳካት አልቻለም። የራሱ አባል ሀገር ራሱ ኢትዮጵያ ስትወረርም ሌላው ቢቀር የጦር መሳሪያ ማምረትና መሸጥ የምትችለውን ጣሊያንንና ምንም አይነት የጦር መሳሪያ ማምረት የማትችለውን ኢትዮጵያን እኩል የጦር መሳሪያ ማዕቀብ ነው የጣለባቸው። Injustice ኡ እዛ ጋ ላይ ነው የሚፈጠረው። ከዛም ባለፈ ይሄ የ appeasement ፖሊሲውም ፍትህን ማስፈን አልቻለም። Anyways የአንደኛው የዓለም ጦርነት ተነሳ። No፣ ሁለተኛ የዓለም ጦርነት ተነሳም፣ sorry። ከዛ በሁለተኛ የዓለም ጦርነት አሜሪካን የበላይ አድርጎ የተጠናቀቀው ማለት ነው። So ከ80 ዓመት በፊት ሲመሰረት የተባበሩት መንግስታት ድርጅትም more or less የ League of Nation ን ህልም ነው የወረሰው። ጦርነትን ለማስቀረት፣ ፍትሐዊ የሆነ ኢኮኖሚ እድገት ለማረጋገጥ፣ ሀገራት እኩል የሚወከሉበት ይሁን እንጂ ያ መሆን አልቻለም። Still በጦርነት የሚናጡ፣ የራሱ የተባበሩት መንግስታት ድርጅት ውሳኔውም ሲጣስ ለምን ብሎ ተቋሙ ራሱ ጥርስ አውጥቶ የማይጠይቅበት አምስት ሀገራት፣ በነገራችን ላይ በዛሬው ዕለት በተባበሩት መንግስታት ድርጅት ጠቅላላ ጉባኤ መክፈቻ ላይ ሬሴፕ ታይፕ ኤርዶጋን የቱርክ ፕሬዚደንት ዓለም ከአምስት ሀገራት በላይ ነች፣ ትሰፋለች የሚል፣ እንግዲህ አምስት ሀገራት ናቸው ድምፅን በድምፅ የመሻር መብት በሚል የሌሎች ሀገራት እጣ ፈንታን የሚወስኑበት። ወደ በኋላ of course በዚሁ በነገራችን ላይ በዛሬው ዕለት የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ስብሰባ ያደርጋል፣ በሩሲያ ጉዳይ ማለት ነው። እንግዲህ የስብሰባውን የጠራችው ኢስቶኒያ ነች። የኔቶ አባል ሀገር ነች። አርብ ዕለት ሶስት የሩሲያ ሚግ 21 ጀቶች ግዛቴን አልፈው 12 ደቂቃ በእኔ ግዛት ውስጥ፣ በሉዓላዊ ግዛቴ ውስጥ ገብተው ለ12 ደቂቃ በረዋል። ከግዛት የሚወጡት ኔቶ intercept ካረጋቸው በኋላ ነው በሚል ክስ አቅርባለች። Of course ሩሲያ ክሱን አልተቀበለችውም። ዛሬ የ UN Security Council አስቸኳይ የሆነ ስብሰባ ያደርጋል ማለት ነው። Of course ከሩሲያ በኩል በፍጹም ወደ ኢስቶኒያ ግዛት አልገባንም የሚል ማስተባበያ እየቀረበ ነው ያለው። ይልቁንም ኢስቶኒያ የኔቶን አጀንዳ ተሸክማ የበለጠ ግጭት ለማባባስ ነው ጥረት እያደረገች የሚል ጉዳይ አለ። Anyways በዚህ መክፈቻውን September 9 ወይም ጳጉሜ 4 ባደረገው እና እስከ 30 በሚዘልቀው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ስብሰባ የተለያዩ አጀንዳዎች አሉ። ለምሳሌ መክፈቻው ላይ September 9 ነው የተካሄደው። ከዛ ዛሬ ደግሞ ዛሬ September 12 ከፍተኛ high level meeting to commemorate 18th anniversary of the United Nation ዛሬ የ80 ዓመት 80ኛ ዓመቱ ምስረታዊ እየታሰበ ነው። ምንድን ነበር ይዘን የተነሳ ነው? ምን ላይ ነው ያለን? ክፍተቱ ምን ይመስላል? እንዴትስ ወደፊት የተሻለች ዓለም፣ የዓለምን ስርዓት ደግሞ order፣ ይሄ multilateralism ተብሎ of course ሀገራት እንደምታዩት ከባለ ብዙ ወገን አሰራር እየወጡ፣ ለምሳሌ አንዱ World Health Organization ነው። አሜሪካ ከዛ እንወጣለን የሚል አለ። ሌላው ዩኔስኮ ነው። የ United Nation እኮ ተቋማት ናቸው። ከነዚህ እንወጣለን የሚል፣ ከዩኔስኮ እንወጣለን። እነዚህ ከባለ ብዙ multilateralism ዲፕሎማሲ ወደ ሁለት ወገን ወይም የአንድ ወገን interest እየሄደ ነው። በሌላ መልኩ የዓለም ሕግና ስርዓት እየተለወጠ ነው። ለባለፉት 80 ዓመት ጸንቶ የኖረው ይህንን በዚህ ስርዓት ጸንቶ በኖረ ስርዓት ሲለወጥ እንደምታውቁት ከለውጡ ጋር አብረው መሄድ ላልቻሉ ሰዎች ወይ ባሉበት ቆመው እንዲቀሩ፣ ሁለተኛ ደግሞ ባለበት ቆሞ የሚቀር ነገር ስለሌለም ያጣሉ። ያለውን ሁኔታ ደግሞ በስህተት በልውውጥ ሂደት፣ በለውጥ ሂደት ነባራዊ ሁኔታውን ተገንዝበው አሰላለፉን በደንብ ገምግመው ሰልፋቸውን ከትክክለኛው ጋር ያላደረጉት አሁንም ይረገጣሉ። አሸናፊው ወገን ያሳጣቸዋል ማለት ነው። በዚህ ሂደት በኢትዮጵያ በኩል እየተደረገ ያለው ጥረት የነበሩ ስብራቶች አሉ። እነዚያን ስብራቶች ለመጠገን አንዳንዱ የመካከለኛ ጊዜ ምናልባት እስከ 10 ዓመት የሚፈጅ፣ አንዳንዱ መካከለኛ ጊዜ የሚባለው እስከ 20 ዓመት፣ 25 ዓመት የሚፈጅ፣ አንዳንዱ ደግሞ የረዥም ጊዜ፣ ለምሳሌ ኢትዮጵያን በኢኮኖሚ ማሳደግ፣ ማበልጸግ፣ ተቋማትን መገንባት እና ተቋማት ደግሞ በህልም የሚመሩ፣ በራዕይ የሚመሩ። ልክ ሀገራት እኛ ሀገር ላይ እኮ ነው የሆነ ቡድን ወይ የሆነ መንግስት ይመጣል፣ የራሱን ስራ ነው የሚሰራው። No፣ ከዛ የወረስነው ይዘን የምናስቀጥለው ግን የበለጠ pace ኡን ፍጥነቱን ለመጨመር ምን ስትራቴጂ አለኝ የሚል በብሔራዊ ጥቅም ዙሪያ ላይ መስማማት አልፈጠርንም። እና አንዳንዱ ጭራሽ ምንም እዚህ ነው ግባ የማትለውን የሆነ፣ I'm sorry፣ የሆነ የደከመ፣ የኢትዮጵያን ፖለቲካ የማይረዳ፣ እዚህ ግባ የማይባል ሰውን በዚያ ዙሪያ የተሰበሰበን ታጣቂ ምናምን እሱ ተሰብስቦ አይመጣም፣ definitely አይመጣም። ግን ያ ይመጣና የኢትዮጵያን ጥያቄ ይፈታል፣ የሆነ ህዝብን ጥያቄ ይፈታል የሚል ቆሞ ቀራል። የዓለም ጉዳይ እንደዛ አይደለም። ትልቁ ችግራችን እኛ ሀገር ላይ መንግስትን መቀየር አንድ ነገር ነው፣ መቀየር አለበት። ህዝባዊ መንግስት ዲሞክራሲ ማረጋገጥ አለበት። ነገር ግን የጋራ ብሔራዊ ጥቅሞች ኖረውን በዛ ላይ የሚመጣው መንግስት እየጨመረ ስህተት የሚለውን እያስተካከለ ግን በብሔራዊ ጥቅም ዙሪያ ላይ ልክ solar system ስንል፣ galaxy system ስንል እኔ ነገ ጠዋት ማርስ የሆነ ወይ ጁፒተር እንደዚህ ይጋጫል ምናምን አንልም። Because ስርዓት አለ፣ solar system ኡ አለ። ልክ እንደዛ የሚታወቅ ስርዓት ሰዎች ወደ ስልጣን፣ ቡድን ወደ ስልጣን፣ መንግስት የሚመጣበት የሚወርድበት ያ ሊኖር ይገባል። Anyways ምንድን ነው የሚለው ዛሬ እየተገመገመ ነው። ከዛ በተመሳሳይ ይሄ ብቻም አይደለም፣ Sustainable Development Goals ወይም ይሄ የዘላቂ የልማት ግቦች SDG movement በዚህ ደረጃ ምን ተመዘገበ፣ ምን ክፍተት አለ የሚለው ዛሬ አሁንም የዚህ የተባበሩት መንግስታት ድርጅት ጠቅላላ ጉባኤ አንድ አካል ነው። በተመሳሳይ፣ sorry፣ በተመሳሳይ በዛሬው ዕለት አሁንም high level international conference for the peaceful settlement of the question of Palestine and implementation of the two state solution የሚል ጉዳይም ይቀርባል ማለት ነው። የዚህ የከፍተኛ በሰላም ለመፍታትና የሁለት መንግስት አማራጭ የሚለውን የኦስሎን agreement ን ጨምሮ። በነገራችን ላይ መጀመሪያ በጠዋቱ በውሎ መረጃ አጭር መረጃ ለመስጠት እንደሞከርኩት መጀመሪያ እስራኤሎች የሁለት መንግስትን ይቀበሉት ነበር። ያልተቀበሉት ፍልስጤምና የአረብ መንግስታት ናቸው። አሁን ደግሞ ተገልብጦ ፍልስጤሞችና የአረብ መንግስታት፣ ሌላው ዓለም አቀፉ ማህበረሰብ እየተቀበለው ነው። The vice versa ደግሞ እስራኤል በፍጹም የፍልስጤም መንግስት የሚባል West Bank ላይ አይኖርም፣ ሊሆንም አይችልም። ከኒውዮርክ መልስ በጠቅላላ ጉባኤው ላይ እየተሳተፉ ነው። ከዛ መልስ ምላሽ እንሰጣለን የሚል ጉዳይ አለ። ከዶናልድ ትራምፕ ጋር ንግግር ይጠበቃል። ያ ንግግር እንግዲህ የመካከለኛውን ምስራቅ፣ በነገራችን ላይ ከእስራኤል የሚሰጠው ምላሽ የመካከለኛውን ምስራቅ እንዲሁም የዓለም አቀፉን የኃይል አሰላለፍ የሚቀይር ነው የሚሆነው። በ23 ነገ ማለት ነው አጠቃላይ ክርክር ይካሄዳል። እስከ 27 ድረስ ይዘልቃል ማለት ነው። አሁንም በተመሳሳይ እስከ በ29ም እንዲሁ general debate፣ አጠቃላይ ክርክር አገራት እና አስረጂዎችን እያቀረቡ የሚከራከሩ ይሆናል። And then September 24 በተመሳሳይ አካታች፣ ዘላቂ እና resilient global economy ዙሪያ ላይ ውይይት ይደረጋል። ከነገ በስቲያ በ climate summit ይኖራል። አሁንም በ25 ደግሞ high level meeting on prevention and control of non communicable disease and promotion of mental health and wellbeing፣ የአእምሮ ጤናና ደህንነት እንዲሁም በዚህ ተላላፊ ባልሆኑ በሽታዎች ላይ፣ non communicable disease ላይ ውይይት ይካሄዳል። እንግዲህ በዚህ ውይይት ላይ ይህን በሽታ በመከላከል ትልቅ ድርሻ የነበረው የ World Health Organization ነው። እዛ ውስጥ አሜሪካ withdraw እያደረገ ነው ያለው። እንዳልኳችሁ የተባበሩት መንግስታት ድርጅት ከባለ ብዝሃነት ወደ የሁለትዮሽ ወገን ወይ ሀገራት interest ኣቸውን የሆኑ ቡድኖች የሆኑ ሀገራት ፍላጎት እየተንጸባረቀበት ነው ለምለው አንዱ አስረጅ ይሆናል ማለት ነው። High level meeting to launch global dialogue on AI governance፣ በ artificial intelligence ውይይት ዙሪያ በአስተዳደር ዙሪያ በ25 ይኖራል። በተመሳሳይ በ26 high level meeting to commemorate and promote International Day of total Elimination of Nuclear Weapons። አሁን በ26 ኒውክሌርን ወይንም የኒውክሌር የጦር መሳሪያ በማስወገድ ከዚህ በፊት ለመቀነስ ላይ የሚል ስምምነት ነበር። ነገር ግን ከዛ ወጥቶ እንደገና የኒውክሌር ተፈርመው የነበሩት፣ በተለይ በዋናነት የኒውክሌር የታጠቁ በአሜሪካና በሩሲያ መካከል ያ ስምምነት እየላላ የመጣበት፣ በራሽያ በኩል የበለጠ የኒውክሌር አጠቃቀም ህጓን revise እያደረገች ያለችበት፣ የኒውክሌር የመታጠቅ ፍላጎት እያደገ የመጣበት ዘመን ላይ ነው ያለ ነው። እንግዲህ መጨረሻ በ30 high level conference on the situation of Rohingya Muslim and other minorities in Myanmar ላይ በዚህ ዙሪያ ላይ ውይይት ይደረጋል። በዚህ ረገድ ኢትዮጵያ በርዕሰ ብሔሯ በፕሬዝደንት ታዬ አጽቀሥላሴ የተመራ ከፍተኛ ልዑክ ኒውዮርክ ገብቷል። ኒውዮርክ መግባት ብቻም ሳይሆን እየተሳተፈ ነው የሚገኘው። So በዚህ የኢትዮጵያ ቡድን እንዳልኳችሁ በእነዚህ ዝርዝር ጉዳዮች ላይ፣ በእነዚህ የተጠቀሱ ነጥቦች ላይ የኢትዮጵያን ብሔራዊ ጥቅም፣ የአፍሪካን ብሔራዊ ጥቅም በሚያንጸባርቁበት ወይ በሚወከልበት ዙሪያ ላይ ሀሳብ አስተያየቱን የሚያቀርብ ይሆናል ማለት ነው። ከዛ ባለፈ ባለ ሁለትዮሽ ከሀገራት መሪዎች ጋር፣ ከሀገራት ተወካዮች ጋር ውይይት የሚደረግበት እንዲሁም ባለብዝሃ ወገን በእነዚህ መድረኮች፣ ፓኔሎች፣ discussion ላይ እንደሚሳተፍ ነው የሚጠበቀው። መልካም ውጤት እንመኛለን። ከዛ ባለፈ እንግዲህ በተመሳሳይ አዲሱ የኢትዮጵያ ብሔራዊ ባንክ ገዢ በዶክተር ኢዮብ ተካልኝ የተመራ ከፍተኛ ልዑክ ቻይና ገብቷል። በዛም ቻይና ከሀገሪቱ የገንዘብ ሚኒስትር እንዲሁም ከቻይና Import Export Bank፣ ከቻይና Exim Bank እና ከሌሎች ከሚመለከታቸው ከኢንቨስተሮች ጋር ውይይት የሚደረግ ይሆናል። እንግዲህ በዚህ በቆይታው በዶክተር ኢዮብ ተካልኝ የኢትዮጵያ ብሔራዊ ባንክ ገዢ የተመራው ልዑክ በቆይታው ሶስት ወሳኝ ጉዳዮችን ያብራራል ማለት ነው። አንደኛ ኢትዮጵያ እያደረገች ያለችውን አገር በቀል ኢኮኖሚ ሪፎርም ያስገኛቸው ድሎችን እና የሪፎርሙን ምክንያት ለሚመለከታቸው በተለይ ለቻይና የኢኮኖሚ አውጪዎች፣ የ policy makers ለእነሱ ያስረዳል ተብሎ ይጠበቃል። ሁለተኛ የ debt restructuring የሚባል አለ። ምንድን ነው? የብድር አከፋፈልን በተመለከተ ማስተካከያ፣ ማሻሻያ፣ ብዙ ብድር ያው እንግዲህ በነገራችን ላይ አንዳንድ ሰዎች በጣም miss ያደረጉት እንግዲህ እንደምታውቁት መንግስትነት ቀጣይነት ነው ካል እዳህንም ትወርሳለህ። አይ ከኢህአዲግ ነው የወረስኩት፣ ኢህአዲግም ከዚህ ነው የወረስኩት እያለ የሚያቀርበው ነገር አለ። ኢትዮጵያ እኮ ለባለፉት 7 ዓመታት እኔ ከዚህ በፊትም ደጋግሜ ተናግሬያለሁ። የንግድ ብድር የሚባል ብድር አልተበደረም። ብልጽግና የሚመራው መንግስት አንድ እሱን ውሰዱ። ከፍተኛ የኢትዮጵያ ዕዳ ምንጩ የንግድ ብድሮች ወይ commercial loan የሚባለው ለአዲስ አበባ ቀላል ባቡር በሚሊየን ብድር፣ ለኢትዮ ጅቡቲ ምድር ባቡር በሚሊየን ብድር፣ በሚሊየን ዶላር፣ ለስኳር ልማት ተብሎ በሚሊየን ብድር፣ ለምድር ባቡር ኮምቦልቻ፣ የአዋሽ ኮምቦልቻ፣ ወልዲያ፣ ሀራ ገበያ ድረስ በሚል፣ ለተለያዩ ጥናቶች በሚል እነዛ ብድሮች ከመጡ በኋላ ደግሞ የፕሮጀክት አፈጻጸማችን እጅግ አናሳ ከመሆኑ የተነሳ ፕሮጀክቶች ሰርተው እዳቸውን መመለስ ነበረባቸው። ለስኳር ልማት ተብሎ በሚሊየን near to $1 billion ገደማ ብድሩ መጥቷል። ለያዩ እርሻ የአፈር ማዳበሪያ ተብሎ በተመሳሳይ መጥቷል። ሜቴክ ይዟቸው የነበሩ የተለያዩ ፕሮጀክቶች ብድሩ መጣ፣ አልተሰራም። ያ የብድር ቁልል ነው እና አንዳንዶቹ ኢህአዲግን እየናፈቁ አይ የኢትዮጵያ የ debt restructure ያስፈልገዋል፣ ይህ ደግሞ ትልቅ ሳንካ ያመጣል ምናምን ሲባል የለም፣ ኢትዮጵያ እኮ በብድር ደረጃ በአፍሪካ የግብፅን ያህል ብድር ያለበት፣ እንደ ዓለም ደግሞ የአሜሪካን ያህል የተበደረ የለም እንደ ሀገር ከወሰድን። እና የዚህ የብድር አከፋፈል ማሻሻያ በተለይ ከቻይና በኩል የፓሪስ አበዳሪ ክለብ የሚባሉ አሉ። በአብዛኛው ብዙ ብድር ከቻይና ስለመጣ፣ በሶስተኛ ደረጃ ደግሞ የቻይና ባለሀብቶች ኢትዮጵያ ውስጥ ይሄ ሀገር በቀል ኢኮኖሚ ማሻሻያውን homegrown economic reform 2 ን ተከትሎ በተገኙ እድሎች ላይ የበለጠ invest በሚያደርጉበት በፋይናንስ ሴክተሩ፣ በዚህ በ security market ኡ፣ አዳዲስ የመንገዶች፣ የ mining የተቀመጡ እድሎች አሉ። በዚህ ዙሪያ ላይ invest በሚያደርጉበት ዙሪያ ምክክር ይደረጋል። የኢትዮጵያን የእድገት አማራጮች ያስገነዝባል ተብሎ ይጠበቃል። በተመሳሳይ አሁንም በዶክተር ኢዮብ ተካልኝ ለሚመራው team ም መልካም ምኞታችንን እንገልጻለን ማለት ነው እንደ ጋት ሚዲያ። እንግዲህ ሌላው በመካከለኛው ምስራቅ ላይ ያለው የፍልስጤም እንደ ሀገርነት እውቅና እየሰጡ ያሉ ሀገራት አሉ። በተመሳሳይ እንግዲህ ዛሬ ነገ ፈረንሳይ እውቅና ትሰጣለች እና ሌሎች ይከተላሉ ተብሎ ነው የሚጠበቀው። እነ ስፔን በትናንትናው ዕለት የፍልስጤም ባንዲራ በእንግሊዝ በነበረው የፍልስጤም ልዑክ፣ አሁን ወደ ኤምባሲ ያደገው ማለት ነው፣ አገር ስለሆነ፣ ከዚህ በፊት Palestine Mission to the UK ነበር። አሁን Palestine Embassy in UK ይሆናል ማለት ነው። በዛ የባንዲራ መስቀል ስነስርዓት ተካሂዶ ነበር። የልዑኩ አሁን አምባሳደር የሆኑት ሁሳም ዞምሎት የፍልስጤምን ባንዲራ ስንሰቅል አብራችሁ ለታደማችሁ እናመሰግናለን። የፍልስጤም ባንዲራ ጥቁሩ ሀዘናችንን ልቅሷችንን የሚገልጽ ነው። ነጩ ተስፋችንን ይገልጻል። አረንጓዴው መሬታችንን፣ ቀዩ ደግሞ ፍልስጤማውያን የከፈሉትን መስዋዕትነት የሚገልጽ ነው። ፍትህ ተረጋግጧል። የረዥም ዘመን የ justice ምንድን ነው የፍትህ ጥያቄ ነበር። ፍትህ ነው ያሸነፈው። የበለጠ practical ተግባራዊ እርምጃ እንፈልጋለን የሚል ንግግር አድርገዋል። እንዳልኳችሁ በውሎ ፕሮግራም ከሰዓታት በፊት ወደ እናንተ እንዳቀረብኩላችሁ የተቀላቀለ ስሜት ነው በዓለም ደረጃ እየተሰማ እየተንጸባረቀ ያለው። አንዳንዶቹ no፣ ከ108 ዓመት በኋላ ፓለስታይን እንደ ሀገር ፍልስጤምን እንደ ሀገር መቁጠሯ እጅግ ጠቃሚ ወሳኝ ነገር ነው የሚል የወሰዱት አሉ። ሌሎች ደግሞ no, no, no፣ ይሄ ነገር just simply save face ነው፣ እንዲያው እንዲህ አድርገን ነበር ለማለት እና የ moral crisis ን ይሄ ሲፈጸም ይሄ ሲደረግ በሚል ይሄ ለታሪክም እንዲሁም ደግሞ የሚነሱ እኛማ እንዲህ አድርገን ነበር የሚል በነገራችን ላይ ብዙ ጽሁፎች እየወጡ ነው ያሉት። በዚህ save face ነው ምዕራባውያን እንጂ ምንም ውጤት ሊያመጣ አይችልም የሚል አለ። እንግዲህ በእኔ መረዳት ደግሞ ምናልባት ስደተኞችን፣ ተፈናቃዮችን የፓለስታይንን ፓስፖርት እስከዛሬ ፓለስታይን ፓስፖርት አለው like እንደ ሶማሊላንድ። ችግሩ ግን ምንድን ነው? ይሄ ፓስፖርት international recognition አልነበረውም። So አውስትራሊያ እንደ ሀገር እውቅና ስትሰጥ ምናልባት ፖርቹጋል የመቀበል እድላቸው አነስተኛ ነው። ካናዳ፣ እንግሊዝ፣ በተመሳሳይ ፈረንሳይ ይከተላል። የእነዚህ ሀገራት እውቅና መስጠት ምናልባት ወደዛ ሀገራት የሚደረግን በዋነኝነት በአውስትራሊያ፣ ካናዳ ስደተኞችን በብዛት የመቀበል እድል ሊኖር ይችላል። Given save face ነው። ዌስት ባንክን የመጠቅለል፣ ምክንያቱም more or less የጋዛ ጉዳይ ጦርነቱ እየሰፋ ያለበት ሁኔታ ነው ያለው እና is recognizing Palestine way to save face for Western leaders ወይንም really practical እርምጃ ይኖራል የሚለውን የምናየው ነው። ፓለስታይን እኮ ወደ 144 ሀገር እኮ እውቅና ሰጥቶታል እኮ። ግን ከእውቅናው ችግር የነበረው አሁንም አሜሪካ ድምፅን በድምፅ የመሻር መብት ስላለው ምን ይሆናል የሚለውን እንግዲህ የምናየው ነው የሚሆነው። ሌሎች የኃይል አሰላለፍ፣ የኃይል ለውጥ እንዳለ የምታዩት አሁንም still focus ኡ ከዩክሬን፣ ራሻ ወደ እስራኤልና መካከለኛው ምስራቅ ወደ አሜሪካና ቻይና focus ለውጥ እንዳለ የምታዩት የሰሜን ኮሪያ ፕሬዚዳንት ኪም ጆንግ ኡን ከአሜሪካ ፕሬዚደንት ወይም ከአሜሪካ ጋር ለመደራደር፣ ከዶናልድ ትራምፕ ጋር ለመገናኘት፣ ለመደራደር፣ አብሮ ለመስራት ዝግጁ ነኝ። ነገር ግን የመጀመሪያ ነገር አሜሪካ ከሰሜን ኮሪያ ጋር በአቻነት አብሮ ለመስራት ዝግጁ መሆን መቻል አለባት። በዚህ ረገድም ሰሜን ኮሪያን የኒውክሌር ትጥቋን ለማስፈታት denuclearization of DPRK የሚባለው ፕሮግራም መሰረዝ መቻል አለበት። አብረን ለመስራት ዝግጁ ነን ይህንን እውነት ከተቀበሉ የሚል አዲስ ኃይል አሰላለፍ አለ ማለት ነው። ስለዚህ ሰሜን ኮሪያ ምናልባት በዋነኝነት ከሩሲያ ከቻይና ጋር አጋር ናቸው። ከሩሲያ ጋር ደግሞ የበለጠ ትብብር አለ። So ይሄ de-escalation ኑ አንድ የሚጠበቅ የኃይል አሰላለፍ ነው። በዚህ ረገድ ከአሜሪካ በኩል የሚጠበቀው ምላሽ እሱም አጓጊ የሚያደርገው ነው። ምናልባት ዶናልድ ትራምፕ ከሌላው በተሻለ ከኪም ጆንግ ኡን ጋራ የመቀራረብ ፍላጎትም አላቸው። ከዚህ በፊትም ታስታውሳላችሁ ይሄ demilitarized zone የሚባለው ላይ ሁሉ ተገናኝተው የነበረበት ሁኔታ አለ። ሌላው ምናልባት እንግዲህ አዲስ የሚጠበቀው ከዚህ ከተባበሩት መንግስታት ጠቅላላ ጉባኤ ባለፈ ምንም እንኳ የአጀንዳው አካል ባይሆንም ከሩሲያና ከዩክሬን ጦርነት ጋር እንዲሁ ፈጣን የሆነ አሁኑኑ የሚጠበቅ መፍትሄ ባይኖርም በተባበሩት መንግስታት ድርጅት የውይይት ማዕከል ወይም የውይይት ነጥብ ሆኖ ይቀጥላል የሚል እምነት አለኝ። አብራችሁ ስላላችሁ፣ አብራችሁ ስለምትሆኑ በድጋሚ እጅግ በጣም አድርጌ አመሰግናለሁ። ተጨማሪ መረጃዎችን ነገ በውሎ እንዲሁም ምሽት በዕለታዊ ማድረሳችሁ ይሆናል። ኢትዮጵያ በክብር ለዘላለም ትኑር። Thank you.